ይህ የኢትዮ ግዕዝ የ horoscope ቻናል ነው። እንኳን ወደ ኢትዮ ግዕዝ የዩቲዩብ ቻናል በደህና መጡ። ሰላም ኤሪስ፣ ይህ የ2017 የሐምሌ ወር የኮከብ ትንበያችሁ ነው። ሁልጊዜ እንደምንጀምረው ፀሐይ በቻርታችሁ የት ላይ እያበራች ነው? ቅድሚያ የምትሰጡት ነገር ምንድነው? ትኩረታችሁ ወዴት ነው የሚሳበው በሚለው ነው የምንጀምረው። በዛሬው ቪዲዮ በሐምሌ ወር የሚኖሩ የፕላኔቶች እንቅስቃሴዎችን፣ የኮከብ ምልክቶቻቸውን እና የሕይወታችሁ ዘርፎች ላይ የሚያሳድሩትን ተጽዕኖ በዝርዝር እናያለን። ይህን ቪዲዮ እስከ መጨረሻው በመከታተል ከእኛ ጋር እንድትቆዩ በአክብሮት እየጋበዝኩ ቻናሉን subscribe፣ like እና comment በማድረግ ድጋፋችሁ እንደሚጠቅመን እያሳሰብኩ ወደ ቪዲዮ እናምራ። የፀሐይ በካንሰር ወይም በአራተኛው ቤት። ፀሐይ እስከ ሐምሌ 22 ድረስ በካንሰር እና በቤት ደስታው አራተኛ ቤት ውስጥ ስለተቀመጠች በቤትዎ ውስጥ ሲቆዩ ወይም ራስን ለመንከባከብ ሲጠፉ ልብዎ በጣም ይደሰታል። አራተኛው ቤት የቻርታችሁ እጅግ መሠረታዊ ክፍል ነው። ስለዚህ ፀሐይ በሚጎበኝበት ጊዜ ወደ ውስጣችሁ ጠለቅ ብሎ መመለስ ቁልፍ ነው። ጁፒተር በካንሰር። በዚህ ዓመት ተስፋፊ ጁፒተርም በካንሰር ውስጥ ይገኛል። ይህም የቻርታችሁን ዘርፍ እጅግ ኃይለኛ ያደርገዋል። የልጅነት ዘይቤዎችን እየፈወሱ የቤተሰብ ታሪክን በመመርመር ውስጥ መዘፈቅ ይችላሉ። ጁፒተር የረጅም ርቀት ግንኙነቶችን ይገዛል፣ እናም ከሩቅ ዘመዶች ጋር ለመገናኘት ወይም ወደ ቅርብ ወዳጅ ዘመዶች አገር ጉዞ ለማድረግ ይችላሉ። ምን ሊጠበቅ ይችላል? የቤት ውስጥ ምቾት፣ በቤትዎ ውስጥ መዝናናት፣ ቤትዎን ማስተካከል ወይም ከቤተሰብ አባላት ጋር ጊዜ ማሳለፍ ቅድሚያ ይሰጥበታል። የቤተሰብ ትስስር፣ ከቤተሰብ ጋር ያለዎት ግንኙነት ይጠናከራል፣ በተለይም ከእናት ወይም ከእህት ወንድም ጋር። የራስ እንክብካቤ፣ ለራስዎ ጊዜ መውሰድ፣ ማረፍ እና መንፈስዎን ማደስ አስፈላጊ ነው። የቤተሰብ ታሪክን ማሰስ ወይም ከሩቅ ዘመዶች ጋር መገናኘት ጠቃሚ ሊሆን ይችላል። ጉዞዎች፣ የበጋው መርሃ ግብርዎ በማኅበራዊ ዝግጅቶች እና ጉዞዎች የተጠመደ ከሆነ በቂ የእረፍት ጊዜያትን ይውሰዱ። ሐምሌ 7 ቀን ዩሬነስ ወደ ጀሚኒ ሲገባ እና ወደ ትብብር መግባቢያ ሦስተኛ ቤትዎ የኳስ ውርወራ ሲወረውር በማኅበራዊ ክበብዎ ውስጥ ያልተጠበቁ ለውጦች ነገሮችን ሊያናውጡ ይችላሉ። ይህ ከጎን የሚሽከረከረው ፕላኔት ወደዚህ ምልክት ያደረገው የመጀመሪያ ጉብኝት ነው። ይህም ንቁ፣ መፍትሄ ተኮር እና ተለዋዋጭ እንድትሆኑ ይጠይቃችኋል። አሁን ደግሞ የምንመለከተው ዩሬነስ በሦስተኛው ቤት ውስጥ ምን እንደሚፈጠር ነው። ማኅበራዊ ለውጦች፣ በማኅበራዊ ክበብዎ ውስጥ ያልተጠበቁ ለውጦች ወይም አዲስ ሰዎች ሊገቡ ይችላሉ። ግንኙነት፣ የመገናኛ መንገድዎ ወይም የማሰብ ችሎታዎ ላይ ድንገተኛ መነቃቃት ሊኖር ይችላል። ተለዋዋጭነት፣ ለውጦችን ለመቀበል እና ከአዳዲስ ሁኔታዎች ጋር ለመላመድ ዝግጁ መሆን ያስፈልጋል። መረጃ፣ አዲስ የመረጃ ምንጮች ወይም የመማር መንገዶች ሊገኙ ይችላሉ። አሁን ደግሞ ስለ retrograde ወቅት እንነጋገር። Retrograde ወቅት በኃይል ይከሰታል ምክንያቱም ኔፕቱን፣ ሳተርን እና ኪሮን ሁሉም በአሪየስ ውስጥ በቅደም ተከተል በአራተኛው፣ 13ኛው እና 30ኛው ወደ ኋላ ስለሚመለሱ እና ወደ ጥልቅ ራስ መፈተሽ ስለሚገፉዎት። Retrograde በአሪየስ ወይም ደግሞ የመጀመሪያው ቤት ሲሆን ራስን መፈተሽ በቀጣዮቹ 5 ወራት ውስጥ የቆዩ ልማዶችን ለመጋፈጥ እና ለግል እድገት ያለዎትን አቀራረብ እንደገና ለመገምገም ይገደዳሉ። የግል እድገት፣ ይህ ጊዜ የራስን ማንነት፣ ግቦችን እና አቅጣጫዎችን እንደገና ለመገምገም ምቹ ነው። አለመረጋጋት፣ እነዚህ የኮስሚክ ፍጥነት መቀነሻዎች ከጨዋታው እንዳያስወጣዎት። ዝም ብለው ፍጥነትዎን ይቀንሱ እና እንደገና ያስተካክሉ፣ አትጨነቁ። ይህ ለግል እድገታችሁ አጋጣሚ ነው። የጤና ጉዳዮች፣ ይህ ጽሑፍ የኔፕቱን፣ ሳተርን እና ኪሮን retrograde በጤና ላይ ተጽዕኖ እንደሚያሳድሩ ጠቅሷል። የቆዩ የጤና ጉዳዮች ሊነሱ ይችላሉ። የኤሪስ የፍቅር horoscope ሐምሌ 2017 አእምሯዊ ትስስር እና ክፍትነት። በዚህ ሐምሌ የኤሪስን ልብ ለማሸነፍ ፈጣኑ መንገድ ሁሉም የሚጀምረው በአእምሯዊ ዋና መንገድ ላይ ነው። የፍቅር ፕላኔት ቬነስ በአራተኛው ቀን ማርሽ ቀይራ ወደ አእምሯዊ ጀሚኒ ለሙሉ ወሩ ማለትም እስከ ሐምሌ 30 ድረስ ትገባለች። ቬነስ በጀሚኒ ወይም ሦስተኛው ቤት። አእምሯዊ ፍቅር፣ ፍላጎቶቻችሁን ማውራት ከእውነተኛ ሕይወት ከመጫወት ጋር እኩል ሊሆን ይችላል።
እና በአንዳንድ ሁኔታዎች ደግሞ የበለጠ አስደሳች ሊሆን ይችላል። በዚህ ወር እንደ ቡና ወይም የተለያዩ ሁኔታዎች ላይ በሚደረጉ ወጎች ላይ የሚነሳው ፍሬያማ ወግ ከሁሉም በላይ ፍቅር ቀስቃሽ ሊሆን ይችላል። ለነጠላዎች፣ ነጠላ ከሆናችሁ እና የምትፈልጉ ከሆነ የዚህ ሐምሌ የምግብ አሰራር በቀላሉ ክፍት እና የማወቅ ጉጉት ያለው መሆን ነው። ጀሚኒ የአካባቢውን ሶስተኛ ቤት የሚገዛ በመሆኑ ግንኙነት በአንዱ የምትሄዱበት ቦታዎች እንደ ጂም ወይም ከቤት ውጭ መቀጠል ተወዳጅ ባህሪው ሊፈጥር ይችላል። ጓደኞች እንደ አስታራቂ፣ ጓደኞቹ እንዲያውም ወንድም እህቶቹ ለእርስዎ አስታራቂ ሊሆኑ ይችላሉ። የእነሱን ሐሳብ በፍጥነት ችላ አትበሉ። ጥልቅ ፍላጎቶች፣ ቬነስ አታላይ ከሆነው ፕሉቶ ጋር ሐምሌ 7 ቀን ስትገናኝ የአንድ ሰው አእምሮ ወይም ምስጢራዊ ስሜ የተቀበሩ ፍላጎቶችን ሊቀሰቅስ ይችላል። ሐሳቦቻችሁን እየደበቃችሁ ከሆነ ለማፍሰስ ደፋር ሁኑ። ተጋላጭነት ቀላል ላይሆን ይችላል፣ ነገር ግን ግልጽ የመሆን አደጋ መውሰድ ለጥልቅ መድረክ ሊያዘጋጅ ይችላል። የኤሪስ የገንዘብ ሆሮስኮፕ ሐምሌ 2017 የረጅም ጊዜ ኢንቨስትመንቶች እና የሙያ ዕድሎች። በዚህ የክረምት ወቅት በቤተሰብ ንብረቶ ላይ ያተኩሩ። ኤሪስ ፀሐይ በካንሰር እና በመሠረታዊ አራተኛ ቤትዎ ውስጥ እስከ ሐምሌ 22 ድረስ ከመቀመጧም በላይ በዚህ ዓመት በተትረፈረፈው ጁፒተር ይደገፋል። ይህ ስለሚያብረቀርቅ ወጪ አይደለም። ይህ ምቾት የሚያመጣና ትርፍ የሚያስገኝ ጠንካራ መሰረት ነው። የገንዘብ ኢንቨስትመንቶች። የረጅም ጊዜ ደህንነት፣ ዘላቂ ደህንነትን ለማግኘት አዳዲስ አቀራረቦችን ይፈልጉ፣ ረጅም ጊዜንም የሚያካትቱ ለምሳሌ የንብረት ኢንቨስትመንት ወይም የገንዘብ ግቦቻችሁን የሚደግፉ ቦታዎች መዘዋወር። የቤተሰብ ድጋፍ፣ የቤተሰብ አባል ለመመርመር የሚገባውን ብድር ወይም የኢንቨስትመንት ሐሳብ ሊሰጥ ይችላል። የ retrograde ጥንቃቄ ግን በጥንቃቄ እርምጃ ይውሰዱ፣ ምክንያቱም ሳተርን፣ ኔፕቱን እና ኪሮን ሁሉም በዚህ ወር በአሪየስ ውስጥ ወደ ኋላ መመለስ ይጀምራሉ። የሙያ እና ምኞት 10ኛው ቤት። ሐምሌ 10 ላይ የካፕሪኮርን ሙሉ ጨረቃ በ10ኛው የሥራና የሥልጣን ቤትዎ ላይ ያበራል። ይህ ቁልፍ ምዕራፍን ወይም ገንዘብ የማግኛ ዕድልን ሊያመጣ ይችላል። የፕሮጀክት ውጤቶች፣ በዚህ ዓመት መጀመሪያ ላይ በፕሮጀክት ላይ ጠንክረው ሲሰሩ ኖረዋል። ፍሬዎቹ በመጨረሻ ሊበስሉ ይችላሉ እና በፍጥነት። ሜርኩሪ retrograde ጥንቃቄ፣ ሜርኩሪ retrograde ሐምሌ 18 ይጀምራል። እድገትዎን እንዲያቆም አይፍቀዱ። ፋይሎችዎን ምትክ ያስቀምጡ፣ ኮንትራቶችን ደግሞ ያረጋግጡ እና ለዘገዩ ክፍያዎች ተከታታይ ጥያቄዎችን ያድርጉ። ዕድሎች፣ የደመወዝ ጭማሪ፣ የአመራር አቅርቦት ወይም ትልቅ ስም ያለው ደንበኛ በሂደት ላይ ሊሆን ይችላል። የትልቁን ክፍያ ትኩረት አድርገው ያዙ እና ሁሉንም በአንድ ጊዜ ለመበዝበዝ አይቸኩሉ። በመጨረሻም ውድ ኤሪሶች፣ ይህ የ2017 የሐምሌ ወር የኮከብ ትንበያችሁ ነበር። ይህ ወር በቤት እና በቤተሰብ ጉዳዮች ላይ ትኩረት የምትሰጡበት፣ በማኅበራዊ ግንኙነቶች ያልተጠበቁ ለውጦች የምታዩበት፣ በራስ መፈተሽ ውስጥ የምትገቡበት እና በገንዘብ እንዲሁም በሙያ ላይ አስደሳች ዕድሎች ሊኖሩ የሚችሉበት ወቅት ነው። የፕላኔቶች እንቅስቃሴ በሕይወታችሁ ላይ የሚኖራቸውን ተጽዕኖ በመረዳት ጊዜውን በአግባቡ። ይህን ቪዲዮ ከወደዳችሁት like ማድረግ፣ ቻናላችንን subscribe ማድረግ እና አዳዲስ ቪዲዮዎች ሲለቀቁ እንዲደርሳችሁ የደወል ምልክቷን መጫን አትዘንጉ። ድጋፋችሁ ለእኛ በጣም ትልቅ ትርጉም አለው። እስከሚቀጥለው ወር ድረስ በሰላም ቆዩ። መልካም እና ፍሬያማ ወር ይሁንላችሁ።